الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። የተከበራችሁ ወንድሞቼ እህቶቼ፣ السلام عليكم ورحمة الله وبركاته። እንዴት ናችሁ? ሰላም ናችሁ? ከእኔ ያለው አልሐምዱሊላህ ሰላም ነኝ። እንዴት ነው የቃይዳ ትምህርት ይዟችኋል? ትምህርታችንስ እንዴት አያችሁት? አስተያየታችሁንም እያየው ነበረ። እንደተመቻችሁ ተስፋ አደርጋለሁ ማለት ነው። ትናንትና ይሄንን الدرس الثاني ን ነበር የቀራ ነው ማለት ነው። الدرس الثاني حروف الهجاء المركبة የሚለው ማለት ነው። ኢንሻአላህ አሁን ደግሞ እንደተለመደው በተጅዊድ የሚቀጥለውን ከባኑኑን ከሚለው እንቀራለን ማለት ነው። طيب፣ ከዛ በፊት ግን ያው ለቻናሌ አዲስ ከሆናችሁ subscribe ማድረግን አትርሱ፣ share ማድረግንም እንደዚሁ አትርሱ ማለት ነው። ለወንድሞቻችሁ አጠቃላይ ይጠቅመዋል ብላችሁ ላሰባችሁ ሰው ሁሉ share ማድረግን አትርሱ ማለት ነው። በተለይ የቻናሉን link ኡን copy እያደረጋችሁ መልቀቅን እንደዚሁ share ማድረግን አትርሱ ማለት ነው። طيب፣ እሺ፣ ቢስሚላህ። ባኑን ኑን፣ ታያኑን፣ ያታኑን፣ ሳሳኑን። ሳ መላሳችን እዚህ ጋር ወጣ አድርገን ማለት ነው። ሳ አለች ወደፊት ገና ሲን ትመጣለች። የእሷን ድምጥ እንዳይመስልብን ማለት ነው። ሳ ነው የምንለው። መላሳችን ጫፏ እናወጣና ሳ፣ ሳሳኑን፣ ጂም፣ ሓ። ያው ጂም ስንቀራ ጂ ጂ የሆነ የራሱ ድምፅ አለው። ጂም ማንልም ጂም ማንልም ጂ፣ ጂም፣ አጂ፣ ጀ፣ ጂ፣ ጁ፣ አጂ በዛ መልኩ ማለት ነው። ጂም፣ ሓ፣ ሓ። ያው ሓ ላይ ባለፈው እንደነገርኳችሁ ሓን በትክክል ለማውጣት አፋችሁን ከፈት፣ ጉሮሯችሁን ጠበብ። ሓ፣ ሓ። ያው ሓ ምንም መቅጣት ስላለ ማለት ነው። ሓ፣ ሒ፣ ሑ፣ አሕ ማለት ነው። ሓ፣ ኾ፣ ኾ። ኻም እንደዚሁ በትክክል በደንብ መወፈር አለበት። ከጉሮሯችን ከመጨረሻው ክፍል ከወደ ምላሳችን ስር ስለሚወጣ ማለት ነው። ኾ በወፍራሙ። ገና ወደፊት ሌላ ፊደል ይመጣል። ካፍ የሚል ካፍ ነገሩ አሳልፈነዋል። ካፍን ትናንትና ደርስ ላይ ካፍ፣ ካፍ አሊፍ፣ ካፍ ምናምን እያልን ማለት ነው። ያንኛው ካፍ ባፍ ነው የሚባለው ካፍ። ይሄንኛው ግን በጉሮሮ ነው የሚባለው ማለት ነው። ኾ፣ ኾ፣ ኾ። ደሱ ንቀራ በጥንቃቄ የሆነ ኋ ነገር እንላለን። እንደዛ መባል የለበትም ማለት ነው። ኾ፣ ኺ፣ ኹ፣ አኽ። እሺ፣ ሓ፣ ሳ፣ ሓ በቀጭኗ ሓ፣ ሳ፣ ኾ፣ ባ። ይሄን ኸ እናወፍራለን፣ ባን እናቀጥላለን። ኾ፣ ባ እንደዚህ ማለት ነው። ጂም ታ፣ ጂም ታ፣ ታ ሓ ታ፣ ታ ሓ ታ፣ ያ ጂም ባ፣ ያ ጂም ባ። طيب፣ ባ ኾ ታ። እዚህ ልክ እዚህ ጋር አወፈረን እንደቀራ ነው። እዚህም ጋር እናወፍራለን፣ ባን እናቀጥላለን፣ ታን እናቀጥላለን። ግን መሀል ላይ ምንን ኻን እናወፍራለን ማለት ነው። ባ ኾ ታ በዚህ መልኩ ማለት ነው። እሺ፣ ባ ኾ ኾ ኾ በዚህ መልኩ ባ ኾ ታ፣ ታ ታ በክቦ ማለት ነው። ሃ ሃ እዚህ ጋር ይሄ ሃ እና ይሄ ሓ እንዳይመሳሰልብን በጥንቃቄ መቅራት አለብን። ይሄ ሓ ሲሆን ይሄ ደግሞ ሃ ነው። አያችሁ የድምፅ ልዩነት ራሱ በጣም አለው ማለት ነው። ሃ ሃ እዚህ ጋር እንዳልኳችሁ አፋችሁን ከፈት ጉሮሯችሁን ጠበብ አድርጉት ብያችሁ ነበር ማለት ነው። እዚህ ጋር ግን አፋችንንም ጆሮ ምነው ጉሮሯችንም ስፍት ነው የምናደርገው። አስፍተን ከፍተን አየር ወደ ውጭ ሳናስወጣ ሀ ላይ አየር ወደ ውጭ አይወጣም፣ ወይም ደግሞ ወደ ውስጥ ነው የሚዋጣው። ሃ ሃ በዛ መልኩ እንቀራታለን። ሃ ባታ ባ ባታ ያሃ ያሃ ኑን ሃ ላ አፎን ኑን ማለት ታ ማለት ነው።
ታ ሃ። ስለዚህ እነኚህ አንድ ሁለት ሶስት እነኚህ ተመሳሳይ ናቸው። ሀ ናቸው። ሀ ሀ ሁሉም ሀ፣ እቺም ሀ የሆነ ታች ገና አንድ ፊደል ትመጣለች። ራ ራ ይኸው እዚህ ጋር እቺ እዚህ ጋር የምታያት ማለት ነው። እቺ ራ አለች። እቺኛቱ ራ ናት። እቺኛቱ ደግሞ ዛ ናት ማለት ነው። ይመሳሰላሉ ትንሽ ከፊት ለፊታቸው ይኸው እዚህ ጋር ጫፋቸው ቆለፍ ያለ ነው። እዚህም ጋር ቆለፍ ያለ ነው። ግን ይሄ ምንድነው? ይሄ ረጅም ነው። እቺኛቷ ግን አጭር ናት። ስለዚህ እቺ አጭሯ ምንድናት? ሀ ናት ማለት ነው። ሀ ናት፣ ሀ ናት። ረጅሟ ደግሞ ራ ወይም ዛ ትሆናለች ማለት ነው። እሺ ኑን ታ ሃ ይሄም እና ይሄ ተመሳሳይ ነው ማለት ነው። ሃ ያ ሃ ባ ያ ሃ ሃ ድምጻችን አንድ አይነት መሆን አለበት። እነኚህ ሁሉ ይሄ ይሄ የዚህ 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 የዚህና የዚህ በአጠቃላይ አሁን በቀስቱ ያመላከትኳቸው ፊደላቶች ድምጻቸው ተመሳሳይ መሆን አለበት። ሃ ሃ ሃ በዚህ መልኩ ያ ሃ ባ ባ ሃ አሊፍ ባ ሃ አሊፍ ባ ሃ ሚም ሚም በዛ መልኩ ዳል ዳ ዳ ዳል ዲያል ማንንም በቃ በትክክለኛ አረቦች እንደሚቀሩት ዳል ዳ ዳል ብለን እንቀራታለን። ዛል ዛል ይሄ ገና ወደፊት ይሄ ዛል እዚህ ጋር ከዚያ ጋር እንዳይመሳሰልብን ዛ ምላሳችን ጫፉን ወጣ እናደርግና ዛ ደግሞ ስንቀራ ዛል ነው፣ ላም አለው ዛል። ይሄ ግን ዛ ብቻ ነው የሚባለው። ይሄ ዛ ብቻ፣ ይሄኛው ግን ዛል ዛል። ጂም ዳል ጂ ጂም ዳል ኾ ኻ እዚህ ጋር መጣ ማለት ነው። ኻን እናወፍራለን። ኾ ዛል ዛልን በስነ ስርዓት በደንብ ማቅጠን አለብን ማለት ነው። ኻን ታወፈር በኋላ ኾ ዛል እንደዚህ በዚህ መልኩ ኾ ዛል ራ ራ ያው ራ በደንብ መወፈር አለበት። ራ ፈትሐ ሲሆን ዶማ ሲሆን ይወፍራል፣ ከስራ ሲሆን ግን ይቀጥናል ማለት ነው። ዛ ዛ ጂም ራ ጂም ራ ራ ራን በደንብ እናወፍራለን። ኾ ዛ ኾ ዛ ራ ዛ ያ ራ እቺ በጥቁር ከራ ያለችው ያ ነች። እቺኛቱ ደግሞ ታ ነች፣ በጥቁር ከራ ያለው ማለት ነው። ታዛ ሲን ሺን እዚህ ጋር ሲን ስንቀራ ሲን ሲ የሆነ የራሱ ድምፅ አለ አስ የሚል ሲን በዛ መልኩ ማለት ነው። ሺን ሺን ደግሞ የሆነ ተፈሺ የሚባል አለ። የሺን ላይ ያለ አየር አፋችን ውስጥ በጣም መስፋት መብዛት አለበት። አሽ ሸ ሺ ሹ አሸ አሺ አሹ። ስለዚህ ሸ የሺን ድምፅ መብዛት አለበት ማለት ነው። ሺን ሲን ላም ሲን ላም ሺን ላም ሺን ሺ ሺን ላም ሺን ላም አንልም ማለት ነው። እናያይዘዋለን በጽሁፍ እንደተያዘው ሁሉ ማለት ነው። ሺን ላም ሶድ ሶ እቺን ሲን እንዳይመስል አሁን እዚህ ጋር ሲን ነው። ይሄን ደግሞ ሷድ ነው የምንለው እንዳይመሳሰልብን ማለት ነው። ሲን በቀጭኗ ይሄን ደግሞ በወፍራሙ ሶ ሶድ ዶ ዶድ ዶድ ጣ ጣ በደንብ መወፈር አለባት። ጣ ዛ ዛን ምላሳችንን ወጣ እናደርግና ወደ ውጭ በጥርሳችን ሳንነክስ የላይኛው የፊት ጥርሳችን የላይኛው ላይ ምላሳችንን ጠጋ እናደርግና ምላሳችንን ልክ ውሃ እንደሚጨልፍ ሰው ምላሳችንን እንደዛ ጉድጓድ እናደርግና ዛ ዛ ሶድ ባ ጣ ባ ضاد አሊፍ ዛ አሊፍ ዓይን ዓይን ተጉሮሮ ማለት ነው። ዓይን ገይን